ትናንትና በኮፓ አሜሪካ እንዲሁም ደግሞ በአውሮፓ ዋንጫ የተደረጉ ጨዋታዎች ነበሩ። ከነዚህ ጨዋታዎች ጋር በተያያዘ በአውሮፓ ዋንጫው በተለይ በምድብ ሁለት አልቤኒያ ከስፔን፣ ክሮኤሽያ ከጣሊያን ያደረጓቸው ጨዋታዎች ነበሩ። አልቤኒያ በውድድሩ ላይ ጥሩ የሚባል ብሔራዊ ቡድን እንደነበረ ተመልክተናል። በስፔን ትናንትና 1-0 በሆነ ውጤት ተሸንፏል። ፈርናን ቶሬስ የስፔንን ብቸኛ ግብ ያስቆጠረ ተጫዋች ነው። በትናንትና ጨዋታ ላይ የስፔን ብሔራዊ ቡድን 10 የተጫዋቾች ቅያሬ አድርጎ ነው ወደ ሜዳ የገባው። ከባለፈው ከጣሊያን ጨዋታ እንደዚህ አይነት በትልቅ መድረኮች ላይ ያልተለመደ የሚመስል ቅያሬ ነው። ከነዚህ ተጫዋቾች መካከል ፈርናን ቶሬስ ወደ ሜዳ ገብቶ የተሰጠውን እድልም ግብ በማስቆጠር መልሷል። እነ ዳኒ ኦልሞ ለግብ የሆኑ ኳሶችን ኳስ ያቀበለ ተጫዋች ነው። በአጠቃላይ በአውሮፓ ዋንጫ አራተኛ ለግብ የሆነ ኳስ ያቀበለበት ጨዋታ ሆኗል። በትናንትናው ዕለት ከሴስ ፋብሪጋስ በመቀጠል ሁለተኛው ስፔናዊ መሆንም ችሏል። በጣም ጥሩ ነበሩ የስፔን ብሔራዊ ቡድን። ሁለተኛው ቡድንም እነ ሆሴሉን ጭምር በአጥቂ ስፍራ ላይ ያሰለፈበት ጥሩ ብሔራዊ ቡድን እንደነበረ ተመልክተናል። ሙሉ ቡድን የተቀየረበት ነበር ከግብ ጠባቂው ጀምሮ። ለምሳሌ ዳቪድ ራያ የአርሰናል ግብ ጠባቂ ነው። በግብ ጠባቂ ቦታ ላይ ወደ ሜዳ የገባ ተጫዋች ነው። ከዛ በተጨማሪም አማካኝ ስፍራ ላይ ለምሳሌ ትናንትና ቅጣት ምክንያት አልነበረም። ነገር ግን እሱን የተኩት ማርቲን ዙቢሜንዲ እንዲሁም ደግሞ ሚካኤል ሞሬኖ በጣም ጥሩ ጊዜን አሳልፈዋል። ስፔን 1-0 በሆነ ውጤት ነው ያሸነፈችው። ፈርናን ቶሬስ ብቸኛዋን ግብ አስቆጥሯል። የባርሴሎና ተጫዋች በስፔን በክለብና በስፔን ያለው ቆይታ ብዙ የተለያየ ተጫዋች ነው። አንዳንድ ተጫዋቾች እንደዚህ አይነት ለምሳሌ በብሔራዊ ቡድን ጥሩ የሚባሉ ተጫዋቾች አሉ ለብሔራዊ ቡድኖቻቸው ሲጫወቱ። ነገር ግን ለምሳሌ ቅርብ ጊዜ ነው ለሊዮኔል ሜሲ ይህንን ታሪክ መሻር የቻለው። ረጅም ዓመታት ሲተችበት እንደነበረ እና አርጀንቲናውያን ብዙ ጥላቻ እንደነበራቸው እናስታውሳለን። ለባርሴሎና የሚያደርገውን ነገር ለአርጀንቲና የማድረግ ፈቃደኝነት የለውም በሚል ይወቅሱት ነበር። ለምሳሌ ከሜሲ ጋር በተያያዘ በብዙ የሕፃንነቱን ጊዜ በስፔን፣ በባርሰሎና፣ በላሜሲያ ማሳለፉን ተከትሎ ከአርጀንቲናውያንና ከአርጀንቲና ባህል ጋር ብዙ ትስስር የለውም፣ ለዛም ነው ብዙ የማይጫወተው ብለው ይወቅሱት ነበር። ነገር ግን ፈርናን ቶሬስን ስናነሳ ከትናንትና ጨዋታ ብሔራዊ ቡድን 43 ጨዋታዎችን አድርጎ 20ኛ ግቡ ነው። በጣም ትልቅ ሪከርድ ነው ያስመዘገበው። በጣም ጥሩም ተጫውቷል። እንግዲህ ከሱ በተጨማሪ ዳኒ ኦልሞም ትናንትና ከ10ሩ ተጫዋቾች መካከል ወደ መጀመሪያ አሰላለፍ ከገቡ 10ሩ ተጫዋቾች መካከል አንዱ ነው። አራተኛ ለግብ የሆኑ ኳስ አቀብሏል። በአውሮፓ ዋንጫ ታሪክ ከሴስ ፋብሪጋስ በመቀጠል የቀድሞ አርሰናልና የባርሴሎና ቼልሲ አማካኝ ነው። በስፔን ብሔራዊ ቡድን ታሪክ ብዙ የግብ የሆኑ ኳሶችን በአውሮፓ ዋንጫ ታሪክ በማቀበል ቀዳሚው አምስት ለግብ የሆኑ ኳሶችን አቀብሏል። ዳኒ ኦልሞ አራተኛውን ነው ያቀበለው። ባለፉት 11 ጨዋታዎች ስፔን 10ሩን አሸንፋለች። በአንድ ጨዋታ ብቻ ነው አቻ ውጤት ያስመዘገበችው። እንግዲህ 11 ጨዋታ ያለመሸነፍ ጉዞ ቀጥሏል። በምድብ ጨዋታዎች ደግሞ 15 ጨዋታዎችን አድርጋ በቅርብ የመጨረሻ 15 ጨዋታዎችን ስንመለከት 11ዱን አሸንፋ በአንድ ጨዋታ ብቻ ነው የተሸነፈችው። እንግዲህ ሉዊስ ደላ ፎንቴን ጥሩ ቡድን ሰርቷል። ነገር ግን እንደዚህ አይነት ውሳኔዎችን አንዳንድ አሰልጣኞች አይወስኑም። 10 ተጫዋች መቀየር ማለት ለሚቀየሩ ተጫዋቾች ለምሳሌ ለነ አልቫሮ ሞራታ፣ ለነ ላሚን ያማል፣ ኒኮ ዊሊያምስ ጥሩ ሊመስል ይችላል። በአንዳንድ አጋጣሚ momentum ኡንም በቡድኑ ሊያጣ፣ ውህደቱን ሊያጣ ይችላል። እንደ አዲስ ወደ በቀጣይ በጥሎ ማለፍ ጨዋታ ሲመጡ ቡድኑ እንደ አዲስ ጥሎ ማለፉ ላይ ሲገቡ momentum ኡን ሊያጣ የሚችልበት እድል ስላለ ጥያቄዎች ሲነሳበት ከነበሩ ጉዳዮች መካከል አንዱ ነው። በአጠቃላይ ግን ስፔን አሸንፋለች። ምድቡ ላይ ሶስቱንም ጨዋታዎች አከናውና ሶስቱንም አሸንፋለች። ጣሊያን፣ ክሮኤሽያ የሞት ምድብ ያለበት ነው አልቤኒያን ጨምሮ ሶስቱንም በማሸነፍ ከዛ በተጨማሪም አንድም ግብ ሳይቆጠርባት ነው ከምድቧ በቀዳሚነት ማጠናቀቅ የቻለው። እስካሁን በጀርመን ጨዋታ ያላደረጉ ለምሳሌ እነ ፖርቹጋል ሁለቱንም ጨዋታ አሸንፈዋል። እንደ ስፔን ሶስቱንም ጨዋታ የማሸነፍ እድል አላቸው። ነገር ግን ስፔን ቀዳሚዋ ቡድን ናት በዚሁ ረገድ። ከዚሁ ምድብ ክሮኤሽያና ጣሊያን ያደረጉትን ጨዋታ እንመልከት። ብዙ ድራማዊ ክስተቶች የነበሩበት ጨዋታ ነው። ክሮኤሽያና ጣሊያን ጨዋታቸውን 1-1 በሆነ ውጤት አጠናቋል። ከጨዋታው ጋር በተያያዘ ሉካ ሞድሪች 54ኛው ደቂቃ ላይ ፍጹም ቅጣት ምት ስቶ ነበር። 55ኛው ደቂቃ ላይ ግን እዛው ኳሱ በዚህ ውድድር ላይ በተለይ በጣሊያን ብሔራዊ ቡድን በኩል ድንቅ ከሚባሉ የቡድኑ ኮከብ ከሚባሉ ተጫዋቾች መካከል አንደኛው ግብ ጠባቂው ነው። ጃንሉጂ ዶናሩማ በጣም ጥሩ ጊዜን እያሳለፈ ይገኛል። በእርግጥ በእድሜ ትንሹ 25 ዓመቱ ላይ ይገኛል። በአውሮፓ ዋንጫ ታሪክም ትናንትና 10ኛ ጨዋታውን ያከናውነው በእድሜ ትንሹ 10 ጨዋታ ያከናወነ ግብ ጠባቂ መሆን የቻለበትን ሪከርድ ያስመዘገበበት ነው። ትናንትና ግን የሉካ ሞድሪችን ፍጹም ቅጣት ምት አዳነ። ከዛ በኋላ ግን
ሞድሪች ደግሞ አንጋፋ የሚባል ነው አይደለ? በሜዳ ላይ
በ38 ዓመቱ ከ289 ቀኑ ነበረ ትናንትና። በጣም ትልቅ ነው በእድሜው። ብዙዎች በዚህ ደረጃ አይጫወቱም። በእርግጥ በዚህኛው የአውሮፓ ዋንጫ ላይ እንደ ፔፔ አይነት 41 ዓመት የሞላው ተጫዋች አለ። ሉካ ሞድሪችም ግን በእድሜው ከገፉ ተጫዋቾች መካከል አንዱ ነው። ትናንትና ፍጹም ቅጣት ምቱን 54ኛው ደቂቃ ላይ ሳተና ኳሱ ተመልሶ ግብ ጠባቂው ጨዋታው ቀጥሎ ነበረ። 55ኛው ደቂቃ ላይ በመልሶ ማጥቃት በድጋሚ የክሮኤሽያ ብሔራዊ ቡድን ኳሱን ይዞ ሲመለስ በጣም ጥሩ ኳስ አድኖ ነበር ግብ ጠባቂው ጃንሉጂ ዶናሩማ። እሱ የመለሳትን ኳስ በድጋሚ ወደ ግብነት ቀይሮ ሉካ ሞድሪች እንግዲህ ጨዋታውን ነበረ 1-0ም እየመሩ ነበረ ክሮኤሽያዎች።
ታደገ ማለት ይቻላል።
ከዛ በኋላ 79ኛው ደቂቃ ላይ ከሜዳ ተቀይሮ ወጣ። ጨዋታውም ቀጠለ። ማቲያ ዛካኚ የላዚዮ አማካኝ ነው ተቀይሮ ገብቶ እሱ አስደናቂ ለጣሊያን ብሔራዊ ቡድን አንድም ግብ አስቆጥሮ አያውቅም ነበር። ትናንትና ግን 98ኛ ደቂቃ ላይ ጣሊያንን በውድድሩ ላይ ያቆየ ወደ ጥሎ ማለፉም ያሳለፈች ግብ አስቆጥሯል። ጨዋታው 1-1 ተጠናቋል። ለክሮኤሽያ ለሉካ ሞድሪች ለነ ማርሴሎ ብሮዞቪች ጭምር በጣም ልብ የሚነካ ነበር። ሉካ ሞድሪች ግቧ ስትቆጠር ምስሎች ወደሱ ነበረ፣ መናገር ከብዶት ብዙ ነገር ስሜታዊ ሆኖ ተመልክተነዋል። ጨዋታውም በዛው 1-1 ተጠናቋል።
ከባድ ነው የሚሆነው አይደለ? ፊሽካ ሲጠበቅ ያው ልብ የሚሰብር ነው የሚሆነው።
የመጨረሻዋ ኳስ ነው ማቲያ ዛካኚ የነካት፣ በዳኛው ፊሽካ ከመንፋታቸው በፊት የነካት የመጨረሻ ኳስ ወደ ግብነት ተቀይራ ክሮኤሽያንም አጣብቂኝ ውስጥ ከታለች። እስካሁን 2 ነጥብ ብቻ ነው ያላት። የዛካኝን ግብ በተመለከተ የላዚዮ አማካኝ በርካቶች ግቡን ከዴልፔሮ ጋር እያመሳሰሉት ይገኛል። 2006 ላይ ዴልፔሮ ጀርመንን 2006 የዓለም ዋንጫ ጀርመን አዘጋጅ ሆና 2-0 ሲያሸንፉ ዴልፔሮ ነበር ግቧን ያስቆጠረው። ሁለተኛዋን ግብ ተመሳሳይ ቦታ ተመሳሳይ ቴክኒክ ተጠቅሞ ነበር ያችን ግብ ያስቆጠረው። በዚህም እንግዲህ ኳሷን ከዛ ጋር እያመሳሰሏት ይገኛሉ። እሱም ተጠይቆ ነበር ማቲያ ዛካኚ በጣም ደስተኛ ነኝ ብሏል። ዴልፔሮን ከዴልፔሮ ጋር መመሳሰሌም ጭምር ደስታን ፈጥሮልኛል ብሏል። ምክንያቱም ደግሞ እሱን በታዳጊነት የእሱን ምስሎች መኝታ ቤት ውስጥ ለጥፌ ነበር እሱን አብሬ የኖርኩት ብሏል። የማደንቀውም እንደ አራያ የምከተለውም ተጫዋች ነው ብሏል። ትናንትና ላይ ከነበሩ ለሱ ኳሷን ያቀበለው ተጫዋች ካላፊዮሪ ነው። ካላፊዮሪ ማለት እንግዲህ በጣም ጥሩ ጊዜን እያሳለፈ ይገኛል። በእርግጥ በቀጣይ ጨዋታ ላይ አይሰለፍም። ትናንትና ቢጫ ካርድ ተመልክቷል። የክሮኤሽያን የማጥቃት እንቅስቃሴ በመልሶ ማጥቃት technical foul ሰርቶ ነው ወደ ግብነት ሊቀየር የሚችል፣ በጣም አካሄዳቸው የሚያስፈራ ነበረ። በዚህም ቢጫ ካርድ አይቶ ለብሔራዊ ቡድኑ ራሱን ሰውቷል ማለት ይቻላል። ቀጣይ ጨዋታ ባልጫወትም ባደረኩት ነገር ግን ደስተኛ ነኝ ብሏል። ከዛ በተጨማሪ ለግብ የሆነ ኳስ ማቀበሌ በስፔን 1-0 ሲሸነፉ በራሱ ግብ ላይ ያስቆጠረው እሱ ነበር። ያንን ለመካስም ትልቅ ውለታ ይሆንልኛል በሚል በቀጣይ ጨዋታ ባልጫወትም ደስተኛ ነኝ ባደረግኩት ነገር የሚል አስተያየቱን ሰጥቷል። ሉካ ሞድሪች በእድሜ ትልቁ በአውሮፓ ዋንጫ ላይ ግብ ያስቆጠረ ተጫዋች ሆኗል። አሁን ክሮኤሽያ ለማለፍ የሌሎችን እጅ ትጠብቃለች። ምክንያቱም ገና 2 ነጥብ ነው ያላት። ለምሳሌ በምድብ አንድ ያለችው ሃንጋሪ 3 ነጥብ አላት፣ ሶስተኛ ደረጃ ናት። ምርጥ ሶስተኛው ነው ለማለፍ የሚደረጉ ጨዋታዎች ይጠበቃል። ነገር ግን በቀጣይ ጣሊያን ከስዊዘርላንድ ጋር የምታደርገው ከምድብ አንድ ሁለተኛ ደረጃን ይዛ ካጠናቀቀችው ስዊዘርላንድ ጋር የምታደርገው ጨዋታ ይጠበቃል። ኮፓ አሜሪካ ኮሎምቢያና ፓራጓይ ያደረጉት ጨዋታ ነበረ። ይህ ጨዋታ እንግዲህ በኮሎምቢያ 2-1 አሸናፊነት ተጠናቋል። ሀሜስ ሮድሪጌዝ እንግዲህ በክለብ ደረጃ ብዙ እየደበዘዘ የመጣ ተጫዋች ነው። ነገር ግን ለኮሎምቢያ ትናንትና ሁለት ለግብ የሆኑ ኳሶችን አመቻችቶ ማቀበል ችሏል። ዳንኤል ሙንዞ እንዲሁም ደግሞ ጄፈርሰን ለርማ የኮሎምቢያን ሁለት ግቦች ያስቆጠሩ ተጫዋቾች ናቸው። የብራይተኑ ኤንሲሶ ለ2-1 የምታደርጋቸውን ግብ አስቆጥሮ ነበረ ለፓራጓይ። ነገር ግን ጨዋታው በዚሁ በኮሎምቢያ 2-1 አሸናፊነት ተጠናቋል። ከዛ በተጨማሪ ብራዚልና ኮስታሪካ ያደረጉት ጨዋታ እንግዲህ ብዙ መልክ የነበረው ጨዋታ ነበር ማለት ይቻላል። 0-0 በሆነ ውጤት ተጠናቋል። በብራዚል በኩል ትልቅ ከዋክብት ያሉት ስብስብ ነው። እንደሚታወቀው ከቪኒሲየስ ጁኒየር ጀምሮ ትልልቅ ከዋክብቶች፣ ትልልቅ ተጫዋቾች በየቦታው ላይ በጣም ጥሩ ስብስብ ያለው ቡድን ነው። ነገር ግን በልምድ ደረጃ 50 ያክል ጨዋታዎችን ያላደረጉ በርካታ ተጫዋቾች ያሉበት፣ ብዙ ጨዋታዎችን ለብሔራዊ ቡድኑ ብዙ ያልተጠሩ ተጫዋቾች ያሉበት፣ ለምሳሌ እስከ 5 ድረስ ጨዋታዎችን እስከ 10 ያክል ተጫዋቾችን ልንጠራ እንችላለን። ከ10 በታች ጨዋታዎችን ያከናወኑ፣ ያ ማለት ደግሞ የልምድ እጥረት ያለበት፣ ነገር ግን በአንዳንድ ቦታዎች ላይ ደግሞ ብዙ በትልቅ ክለቦች የሚጫወቱ ጥሩ ጥሩ ተጫዋቾች ያሉት ቡድን ነው። ነገር ግን ከኮስታሪካ ያደረጉት ጨዋታ ከኮስታሪካ ጋር ያለ ግብ 0-0 ተጠናቋል። 19 የግብ ሙከራ አድርጋ ነበረ ብራዚል፣ ኮስታሪካ 2 ብቻ የሞከረችበት። ነገር ግን ከነዚህ 19 የግብ ሙከራዎች 3ቱ ብቻ ናቸው ኢላማቸውን የጠበቁ የነበሩት። ከዛ በተጨማሪም
ከሶስቱም አንዱም አልሰመረም ደግሞ
አልገባም፣ ወደ ግብነት መቀየር አልቻሉም። ከዛ በተጨማሪ 15 ንጹህ የግብ ዕድሎችን ፈጥረው ነበረ። ኮስታሪካ ንጹህ የሚባል የግብ ዕድል አንድም አልፈጠረችም። 73% የኳስ ቁጥጥር ነበራት። ነገር ግን እነዚህን ሁሉ 9 የማዕዘን ምቶችን ብታገኝም ለብራዚልን ጨዋታ ብዙ የሚገልጹ ቁጥሮች ናቸው። በጨዋታው ላይ ተጫዋቾችን ለምሳሌ ዶሪቫል ጁኒየር ቀይሮ ለማስገባት ውጤቱንም ለመቀየር ሞክረው ነበረ። ከአርሰናሉ ገብርኤል ማርቲኔሊ ጀምሮ አንዳንድ ተጫዋቾች ወደ ሜዳ ቢገቡም እንግዲህ ያን ያክል ለውጥ ያመጡበት አልነበረም። ሳቪኒዮ በተቀያሪ ወንበር ላይ ነበሩ። ከዛ በተጨማሪ ኤንድሪክም ወደ ሜዳ ገብቶ ነበረ። የሪያል ማድሪዱ ቀጣይ ኮከብ የሚባለው ተጫዋች በቪኒሲየስ ጁኒየር ተቀይሮ ገብቶ ነበር። ነገር ግን እነዚህ ሁሉ ቅያሬዎች ለውጥ እንዳላመጡ ተመልክተናል። ከዛ በተጨማሪ ጆኤል ካምቤልን ተመልክተነዋል። በዚሁ በኮስታሪካ ብሔራዊ ቡድን በኩል ጆኤል ካምቤል ማለት በአርሰናል ጥቂት ጊዜያትን አሳልፎ ነገር ግን ኮስታሪካ ትልልቅ መድረኮች ላይ በተገኘች ቁጥር የኮስታሪካ ምልክት ሆኖ በተደጋጋሚ ዓመት ላይ ተመልክተነዋል። ጨዋታው በአጠቃላይ 0-0 ተጠናቋል። ኔይማር ጁኒየር በስቴዲየም ተገኝቶ ጨዋታውን የተመለከተበት ነበረ። አሁን 1 ሰዓት አካባቢ ሊሆነው ጨዋታው ከተጠናቀቀ 10 ሰዓት ላይ ሌሊት የጀመረ ጨዋታ ነበረ። ብራዚል ግን በዚሁ ጨዋታው 0-0 አጠናቃለች። ከምድቡ እንግዲህ አሁን ሁለተኛ ደረጃ ላይ ተቀምጣለች። ከኮስታሪካ እኩል ኮሎምቢያ ምድቡን እየመራች ትገኛለች። ዛሬ በአውሮፓ ዋንጫ የሚደረጉ ጨዋታዎች አሉ። እነዚህ ጨዋታዎችን ስንመለከት የሚጠበቁ ተጠባቂ መርሃ ግብሮች አሉ። ከነዚህ ጨዋታዎች መካከል በምድብ 3 ዴንማርክ ከሰርቢያ እንዲሁም ደግሞ እንግሊዝና ስሎቬኒያ የሚያደርጉት ጨዋታ ይጠበቃል። እዚህ ምድብ ላይ እንግሊዝ 4 ነጥቦች አሏት። ከዛ በተጨማሪ ዴንማርክ 2 ነጥብ፣ ስሎቬኒያ 2 ነጥብ፣ ሰርቢያ 2 ነጥብ፣ ሁሉም የማለፍ እድል አላቸው። ለምሳሌ እንግሊዝ በዴንማርክ ብትሸነፍ ዴንማርክ 6 ነጥቦችን 5 ነጥቦችን ትይዛለች። ሰርቢያ ደግሞ ስሎቬኒያን ብታሸንፍ 4 ነጥቦች ላይ መቀመጥ ትችላለች። ሁሉም ማለፍ የሚችሉበት እድል አለ። በእንግሊዝ ብሔራዊ ቡድን በኩል አንድ ቅያሪ ሊኖር ይችላል። አማካኝ ስፍራ ላይ ኮነር ጋላገር ወደ ሜዳ ሊገባ ይችላል። ባለፉት ሁለት ጨዋታዎች ላይ ተሞክሮ ያልሰራው የትሬንት አሌክሳንደር አርኖልድ የአማካኝ ስፍራ ላይ የመሰለፍ ነገር ብዙ ጥያቄዎችን በአሰልጣኝ ጋሬት ሳውዝጌት ላይ አስነስቷል። በእርግጥ ሌሎች አማራጮችን ሊከተል የሚችልበት እድል አለ። ኮቢ ሜኖ አሁንም በመጀመሪያ አሰላለፍ እድል አላገኙም በዚሁ ይቅርታ በአውሮፓ ዋንጫው ላይ። ነገር ግን በዛሬው ጨዋታ ላይ አሁንም ጥሩ ጥሩ ቡድን ይዘን ለመቅረብ እንችላለን የሚሉ አስተያየቶች እየተሰጡ ይገኛሉ። ከዛ በተጨማሪም በግራ መስመር ላይ ፊል ፎደን ጥያቄ እየተነሱበት ይገኛሉ። ብዙ የእንግሊዝ ፕሪሚየር ሊግ የዓመቱ ምርጥ ተጫዋች ነው። ነገር ግን በሚሰለፍበት ቦታ ላይ በግራ መስመር ቦታ ላይ ጥሩ ውጤታማ እየሆነ እየተመለከትነው አይገኝም። ስለዚህ በሱ ምትክ አንቶኒ ጎርደን የበለጠ መሰለፍ አለበት የሚሉ ጥያቄዎች እየተነሱ ይገኛሉ። ምን አይነት አሰላለፍ ይዞ ይገባል የሚለው በዛሬው ጨዋታ ላይ የሚጠበቅ ነው። በእንግሊዝ ብሔራዊ ቡድን በኩል ግን ሉክ ሾው ልምምድ ጀምሯል። በዛሬው ጨዋታ ላይ ምንም እንኳን የመሰለፍ እድሉ ጠባብ ቢሆንም የሚጠበቅ ነው። በስሎቬኒያ በኩል ቤንጃሚን ሼሽኮ የአውሮፓውን ትልቁ የዝውውር ኢላማ ከነበሩ ተጫዋቾች መካከል በእርግጥ ውሉን አድሷል በአርቢ ላይፕዚግ። ነገር ግን ሼሽኮ በትልቅ ደረጃ ብዙዎች የሚፈልጉት። ውሉን ቢያራዝምም በቀጣይ ትልልቅ ዝውውሮችን ሊያደርግ የሚችል ተጫዋች እንደሆነ ይነገርለታል። በዛሬው ጨዋታ ላይ አይሰለፍም ሲባል ነበር። ነገር ግን ወደ ሜዳ እንደሚገባ እንደሚሰለፍ ከጉዳቱ ስለማገገሙ መጠነኛ ጉዳት ነበረበት፣ ስለማገገሙ ተሰምቷል። ጨዋታው የሚጠበቅ ነው። እነዚህ ሁለት ጨዋታዎች አሉ። በዚሁ በምድብ 3 ላይ ምሽት 4 ሰዓት ላይ በእኩል ሰዓት የሚደረጉ ናቸው። አስቀድሞ ግን ምሽት 1 ሰዓት ላይ በምድብ 4 ፈረንሳይ ከፖላንድ፣ ኔዘርላንድስ ከኦስትሪያ የሚያደርጉት ጨዋታ ይጠበቃል። በዚሁ ምድብም በፈረንሳይ በኩል መውደቋን ያረጋገጠችውን ፖላንድን የምትገጥመው ፖላንድ በምድቡ ምንም ነጥብ የላትም። በኦስትሪያም በኔዘርላንድም ተሸንፋለች። ከፈረንሳይ ጋር የምታደርገው ጨዋታ ደግሞ ይጠበቃል። ኔዘርላንድስ 4 ነጥብ አላት። ፈረንሳይም በተመሳሳይ 4 ነጥብ ይዛለች። ኦስትሪያም 3 ነጥቦችን ይዛለች። ኦስትሪያ በውድድሩ ላይ በጣም ጥሩ ቡድን ነው። ምንም እንኳን በመጀመሪያው ጨዋታ ላይ ማክሲሚሊያን ቮበር በራሱ ግብ ላይ ባስቆጠራት በፈረንሳይ ብትሸነፍም ኦስትሪያ ራልፍ ራንግኒክ ቡድን ጥሩ ቡድን እንደሰሩ በተለይ በውህደት ረገድ ከተዋሃዱ ቡድኖች እንደ ስፔን ያሉ ቡድኖች ደረጃ የሚቀመጥ እንደሆነ ያነሱታል። ጥሩ የውድድር ጊዜንም እያሳለፉ ይገኛሉ። በመጨረሻው ጨዋታ ላይ ኔዘርላንድስ ትፈተናለች ተብሎ ይጠበቃል። በምድቡ ቀዳሚ ሆኖ ለማጠናቀቅ ሁሉም እድል አላቸው ሶስቱም ቡድኖች። ስለዚህ የሚያደርጉት ጨዋታ ምሽት 1 ሰዓት ላይ በእኩል ሰዓት ላይ ይጠበቃል። የኪሊያን ኤምባፔ ወደ ሜዳ መግባትም ብዙ ሀሳቦች እየተሰጡበት ይገኛሉ። በባለፈው ጨዋታ ላይ በተቀያሪ ወንበር ላይ የፊት ጭንብሉን በእጁ ይዞ ሲንቆራጠጥ ተመልክተነው ነበር። ሲበሳጭም ነበር። ወደ ሜዳ መግባት ፈልጎ ነበር፣ ያ አልሆነም። ነገር ግን አሁን ከሱ ውጪ እየተነሱ ያሉ ጉዳዮች አሉ። ለምሳሌ ዲዲዬ ዴሻ የሰጠው አስተያየት አለ። ምን ከአተነፋፈስ ጋር ችግር አለ ወይ ተብሎ ተጠይቆ ነበር። ወይም የፊት ጭንብሉን በሚያደርግበት ሰዓት ላይ ያን ያክል ችግር የለም፣ ነገር ግን ብዙ እይታውን ሊጋርድ ይችላል።
ሊጋርድ ይችላል።
የሚጠበቅ ጉዳይ ነው። ተፈጥሯዊ ያልሆነ ነገር ነው የሚያደርገው። ስለዚህ አንደኛ እንቅስቃሴ ላይ በፍጥነት በሚሄድበት ጊዜ እይታውን ሊጋርድ ይችላል። ያ ነው እንጂ ትልቅ እክል የሚባል ነገር የለም ብሏል። በጨዋታ ያለ አዎ
ግን ፍላጎት አለው አይደለም ምባፔ?
በዝግ ያደረጉት ወዳጅነት ወይም የአቋም መፈተሻ ጨዋታ ነበረ። በዛ ላይ ሁለት ግብ እንዳስቆጠረ ብዙ ሪፖርቶች ሲወጡ ተመልክተን ነበረ። 60 ደቂቃዎች የነበሩት ጨዋታ ላይ ተሰልፎ ተጫውቷል። ስለዚህ በዚህ ጨዋታ ላይ ይሰለፋል ተብሎ ይጠበቃል። እሱ በእርግጥ ትልልቅ ተጫዋቾች ባህሪ ነው መሰለፍ፣ ራሳቸው ማሳየት በእያንዳንዱ አጋጣሚ ላይ ይፈልጋሉ። በአውሮፓ ዋንጫ ታሪክ ደግሞ አንድም ግብ አላስቆጠረም። ለምሳሌ ከእሱ በፊት ጀማል ሙሲያላ ግብ አስቆጥሯል። ገና ወጣት ተጫዋች ነው። ከዛ በተጨማሪ ጁድ ቤሊንግሃም ግቦች አሏቸው። ነገር ግን ኪሊያን ኤምባፔ የዓለም ዋንጫ ኮከብ ነው። ዓለም ዋንጫ ላይ ደማቅ ታሪክ ያለው፣ ዓለም ዋንጫ ላይ አንበሳ ነው። ነገር ግን የአውሮፓ ዋንጫ ላይ ብዙ ጥያቄዎች ይነሱበታል። እስካሁን በአውሮፓ ዋንጫ ታሪክ በርካታ ጨዋታዎችን አድርጎ ግብ አላስቆጠረም። ስለዚህ ያንንም ታሪክ መቀየር ይፈልጋል። ፈረንሳይ፣ ኔዘርላንድስ፣ እንግሊዝ ትናንትና ወደ ቀጣዩ ዙር ሳይጫወቱ ማለፋቸውን አረጋግጧል። ምክንያቱ ደግሞ ትናንትና አልቤኒያ በስፔን መሸነፏን ተከትሎ እነዚህ ቡድኖች ቀጣዩን ዙር መቀላቀላቸውን ያረጋገጡ ቡድኖች ናቸው። እንግዲህ የአውሮፓ ዋንጫው ዛሬም በእነዚህ ጨዋታዎች የሚቀጥል ነው የሚሆነው። አጫጭር ጉዳዮችን እንመልከትና ከምናነሳቸው ጉዳዮች መካከል ከዝውውር ጉዳዮች ጋር በተያያዘ ናፖሊን በተመለከተ አጥቂ ስፍራ ላይ በጣም በብዙዎች የሚፈለግ ተጫዋች አለው። እንደሚታወቀው ቪክተር ኦሲሚየን፣ እሱን በተመለከተ 150 ሚሊዮን ዩሮ ነው የውል ማፍረሻው። ስለዚህ እሱን ለመቀነስ ፍላጎት አለው እየተባለ ይገኛል። ከቪክተር ኦሲሜን ጋር በተያያዘ እስከ 100 ሚሊዮን ዩሮ ወይም እስከ 80 ሚሊዮን ፓውንድ ድረስ የሚያቀርብ ክለብ ካለ ለመሸጥ ፍላጎት አለው ተብሏል። አንቶኒዮ ኮንቴ ተጫዋቹን ሸጦ ሮሜሎ ሉካኩን ወደ ናፖሊ ማምጣት ይፈልጋል እየተባለ ይገኛል። ከአርሰናል ጋር በተያያዘ እንዲሁም ባርሰሎናም የሪያል ሶሴዳዱን ትናንትና በስፔን ብሔራዊ ቡድን በኩል ተሰልፎ ተጫውቷል። ሚኬል ሜሪኖን ለማስፈረም ለፍላጎት እንዳላቸው ተሰምቷል። እንግዲህ በጣም ጥሩ ተጫዋች ነው። ለስፔኑ ክለብ ሶሴዳድ ወደ 242 ጨዋታዎችን አከናውኗል። ነገር ግን አርሰናልም ሚኬል አርቴታም ጭምር እንደደወሉለት እና ንግግሮች እንደተጀመሩ ባርሰሎናም በሃንሲ ፍሊክ በኩል ተጫዋቹ ማስፈረም እንደሚፈልግ እየተነገረ ይገኛል። ቸልሲ ጋር በተያያዘ የኒኮ ዊሊያምስን ዝውውር ለማጠናቀቅ እንግዲህ ንግግሮች እየጀመረ እንደሆነ ተሰምቷል። የውል ማፍረሻው 53 ሚሊዮን ፓውንድ ነው። ተጫዋቹ ደግሞ በትልቅ ክለቦች ይፈለጋል። ጥሩ የውድድር ዘመንን በስፔን ብሔራዊ ቡድን በኩል እያሳለፈ ይገኛል። እሱ ለማስፈረም ቸልሲ አጥቂ ስፍራ በርከት ያሉ ተጫዋቾች ጋር ስሙ እየተያዘ ይገኛል። አሁን ደግሞ ከኒኮ ዊሊያምስ ጋር ስሙ እየተያዘ ይገኛል። ከሮበርቶ ዲዘርቢ ጋር በተያያዘ ወደ ፈረንሳይ ሊግ ማምራታቸው እርግጥ ሆኗል። የፈረንሳዩ ክለብ ኦሎምፒክ ሊዮን ኦሎምፒክ ማርሴ ይፋ አድርጎታል። ከእሳቸው ጋር በተያያዘ ሮበርቶ ዲዘርቢ ወደ ክለቡ እንደሚመጡ፣ በማርሴም እንደሚቆዩ እስከ 2027 ድረስ እየተነገረ ይገኛል። በብራይተን ያልተሳካ ጊዜን አሳልፏል። ነገር ግን በማርሴ የምንመለከታቸው ነው የሚሆነው። በ23ኛ አፍሪካ አትሌቲክስ ሻምፒዮና የአራተኛ ቀን የትናንትና መርሃ ግብሮች የተለያዩ ፍጻሜ ውድድሮች በትናንትና በተደረገ ምሽት ላይ የ10,000 ሜትር የሴቶች የፍጻሜ ውድድር ኢትዮጵያዊቷ ገላ አንበሴ ሶስተኛ በመሆን የናስ ሜዳሊያ ለሀገሯ አስገኝታለች። በውድድሩ ላይ የተሳተፈችው ሌላኛዋ አትሌት አለም ንጉሴ በውድድሩ ላይ እንግዲህ አራተኛ በመሆን ውድድሯን አጠናቃለች። አስቀድሞ በተደረጉ የረጅም ርቀት ውድድሮች በ10,000 ሜትር ወንዶችና እንዲሁም ደግሞ በ5,000 ሜትር ሴቶች ኢትዮጵያ ሁለት የወርቅና ሁለት የብር ሜዳሊያዎችን ማስመዝገቧ ይታወሳል። ዛሬም በ1500 ሜትር በሴቶች የማጣሪያ ውድድሮች ይደረጋሉ። ነገ ውድድሩ እንደሚጠናቀቅ ይታወቃል። እንግዲህ ባለፉት ቀናት በደማቅ ሁኔታ እየተደረገ ይገኛል። በካሜሮን ዱዋላ እየተደረገ የሚገኝ የአትሌቲክስ ሻምፒዮና ነው። 23ኛው የአፍሪካ አትሌቲክስ ሻምፒዮና እንግዲህ ኢትዮጵያውያን አትሌቶችም በብዛት እንግዲህ ወደ 77 አትሌቶች በተለያዩ ርቀቶች በተለያዩ የውድድር መስኮችም የተሳተፉበት ውድድር ነው። አሁንም ነገ ውድድሩ ይጠናቀቃል። በትናንትናው ዕለት ግን አንድ የናስ ሜዳሊያ በኢትዮጵያ በኩል የተመዘገበበት ነበረ።